የሆነ ጊዜ ላይ ምን አይነት ሀሳብ እንደነበረኝ ታውቃለህ?
ቸውም እነሱም እሱን በማየት
ስሜን ማስቀየር በእናቴ ስም።
ትልቁ share especially መፋታት ምናምን ምናምን የሚለውን ነገር ሳስብ ትልቁ ኃላፊነት ያለበት ወንዱ ስለሆነ፣ የምርም የቤቱ ራስ ወንድ ስለሆነ፣ ለጥፋቱም ኃላፊነቱን መውሰድ ያለበት እሱ ስለሆነ።
ወንዶችን በቃ ከአንዷ ሴት ወልጄ አለቀ በቃ ይደግ ዘሬን ማስቀጠል ነው point የሚለው ሀሳብ totally wrong ነው።
ወንድ ልጅ ሲፋታ ሁለተኛ ለማግባት አይቸገርም።
ኧረ እስከ አራትም እስከ አምስትም ማግባት ይችላል።
ያገባል። Even
ትዳር አዲሱ አይደለም። ለባል ፍቅር መስጠት አዲስ ነገር አይደለም ለሷ። ያ ማለት የሆነ ያሳለፈችው ነገር አለ። ያን ፍቅር ያለው total ያለው ልጇ ጋር ነው። ስለዚህ እኔ ስመጣ ልትወደኝ እኮ ትችላለች፣ ግን ከእኔ በላይ still value የምታደርገው ልጇ ነው።
ወንዶች ጋር ያለው ትልቁ ችግር ደግሞ እየወደዱም አርፈው መቀመጥ አይችሉም።
እናት ደግሞ ይሄ care ኡ አለ አይደለ፣ የሚያስፈልግህን ምግቡን፣ እንክብካቤው፣ እናትነቱን፣ ፍቅሩን ምናምን ከእናት ታገኛለህ። At same time ደግሞ የ security case፣ የ discipline case ምናምን ደግሞ ቤት ውስጥ ወንድ ያለበት ቤት ሲባል እና አለ አይደለ የሴት ልጅ ምናምን ሲባል ራሱ ይለያያል። አይተህ ከሆነ እንደ ስድብ ምናምን ሊወስዳል እንጂ አንዳንዴ by default የምትፈራው ቤት ውስጥ የምትፈራው ሰው አለ።
ያስፈልግሃል። ብዙ ጊዜ
ማትፈራው ከሆነ ገባ ቤትም አንተ የቤቱ አባወራ አንተ እየሆንክ ትመጣና እንደፈለክ እያመሸ፣ እንደፈለክ እየቆየ፣ እንደፈለክ እያረክ መምጣት ስትጀምር ገባ ቤት ውስጥ ሰርቀህ ስትመጣ አንተ መስረቅ እንደሌለብህ በዱላም ይሁን በምክርም whatever የሚያስቆምህ ሰው ከሌለ ነገ ትልቅ ወንጀል ላይ መገኘት እድል እየሰፋ ይመጣል አይደለ?
ይሄን ስትል ምን ትዝ አለኝ መሰለህ? Masters class ኤን ስማር documentary የሰራሁት ታስታውስ እንደሆነ የጎዳና ልጆች ላይ ናቸው።
ጎዳና ላይ።
Almost all በሚባል ደረጃ እናታቸውን አባታቸው ጥለው የሄደ ጎዳና ላይ ያሉ ልጆች፣ ሳሚ እንደውም አብረን ነበርን እና አባታቸው ጥሏቸው ነው የሄደው። Even ቢኖር ራሱ እየመጣ እየደበደበ ብር እየተቀበለ ነው። Even አሁን ጎዳና ላይ ወጥተው ይሄ ቅፈላ የሚሉትን አይነት ነገር የሚያደርጉት ለምነው ምናምን የሚያመጡትን እየመጣ የሚወስድ አባት ነው ያለው። ከእናትየው ጋር ተለያይቶ ይኖራል፣ ግን ደግሞ ልጆችን እንትን ይላል። Plus ደግሞ ጎዳና የወጡበት ምክንያት አባት ስለሌላቸው፣ እናታቸው supportive መሆን ስላልቻለች እየለመኑ ምን እያሉ እናት አላቸው።
ራሳቸውን ችለው
ሁሉም አይተህ ከሆነ ሁሉም እናት አላቸው። ከእናታቸው ጋር ነው የሚኖሩት። Or ደግሞ እናታቸውን ጥለዋት መጥተው ራሳቸው እንትን ይላሉ። Or ደግሞ ከእናታቸው ጋር የሚኖሩም አሉ። እናታቸውም ይሄን ቢዝነስ ላይ ተሰማርታ ልመና ላይ ምናምን እንደዛ ናቸው። Almost all በሚባል ደረጃ እናታቸው፣ አንዱ ደግሞ እናቱ እና አባቱ ተለያይተው አባትየው ላይ ጥላው ሄደች። አባቱ ሌላ ሚስት አገባ እና ሁሌ ይቀጠቅጠዋል። ለዛ ነው አባትየው ልጁን handle ማድረግ ስላልቻለ ነው። እና ብዙ ጊዜ ሴቶቹም ወንዶቹም እንዳለ አባታቸው ጥሏቸው የሄደ ነው። ይሄንን ስንል እንግዲህ አባት ጥሎ መሄድ ወይንም ጥሩ አባት አለመሆኑ ልጆችንም ወደ ጎዳና ላይ ከወጡ ደግሞ የሚበሉትን ሲያጡ ይሰርቃሉ። ለማስፈራራት በሚሞክሩበት አካባቢ፣ ለማስፈራራት በሚሞክሩበት ሁኔታ ላይ የሆነ action ይወስዳሉ፣ ሰው ይገላሉ፣ ይታሰራሉ። እንደዚህ ነው። ይሄን ያህል ነው effect ያለው አባት አለመኖር።
ስለዚህ ወደ ጎዳና መውጣት አንዱ ነው።
ወደ ጎዳና የመውጣት ላይ
በተለያዩ ወንጀሎች ላይ ተሳትፎ አሁን በእርግጠኝነት በወህኒ ቤት ላይ አካባቢ ያሉትን ሰዎች እንደ data በጣም ብናፈላለግ ተመሳሳይ አይነት ratio እናገኛለን።
እሱ ራሱ
Academic ላይ ደካማ መሆን አለ። በነገራችን ላይ ቅድም ስታነሳ ይሄ low income መሆን እና ይሄ low grade የሆኑ እናቶች ይበዛሉ single mom የመሆን ጋር ምናምን የሚለውን ስናያይዝ ቅድም ስናነሳ በጣም ወይ የሆነች አርቲስት ወይ የሆነች ሞዴል or something ይሄ popular የሆነች ሴት ወጥታ single mom ስለመሆን ባል አለመፈለግ ምናምን በማውራት የ single mom ነትን picture negative sound ይሰጠው እንጂ big reality ውስጥ ስንገባ ግን እኚህ ሴቶች አንደኛ ምን ልበልህ፣ ብዙ ጊዜ አሁን የአሜሪካንም ጥናቶች በዚህ እያየው ስለነበረ ነው እና still አሜሪካ ውስጥም ሆኖ አይደለም በኢትዮጵያ context አብዛኞቹ አንደኛ low income ያላቸው ናቸው single mom ነት ውስጥ የገቡት። ሁለተኛ academically ራሳቸው ዝቅ ያሉ ሰዎች ናቸው። Low wage ያላቸው ናቸው። ደሞዛቸው በጣም ትንሽ ነው። የ academic knowledge ኣቸው ደካማ የሆኑ ሰዎች አብዛኛው እነዚህ ናቸው ደግሞ የመጋለጥ እድል ያላቸው even ይሄ high income ኖሯቸው ምናምን እንደው ችግር የለውም በራሴ እችላለሁ ምናምን የሚሉትን ብቻ እናስብ ማለት ነው።
እነሱ Income ኣቸውን ተማምነው ነው።
እነሱን ቢሆኑ ውስጥ በጣም እንደው አላል በቁጥር የምንቆጥራቸው ሰው ካልሆኑ
Still ሚዲያ ላይ እየወጡ የሚሉት እኮ ቅድም ብዬሃለሁ፣ 100 እንኳን አይሞሉም ብለናል አይደል?
የዛን የ total picture ኡን እነሱ እየያዙ ከሆነ በጣም real አሁንም መጀመሪያም low ሆኖ የነበሩ ናቸው።
እነሱ ባይዙት መልካም።
Separate ከማድረግ ጋር ደግሞ ተያይዞ የሚመጣ የኢኮኖሚ ጫና እናትየዋ ላይ ሆኖ so ልጇን ከመንከባከብ በላይ survival ለመፍጠር ለልጇ ስትል ሄዳ ጉልቷንም ምኗንም ምኗንም የምችለውን አድርጋ ልጇን ግን አንተም በዚህ በኩል ሄደ ምሳህን ፈልግ ተብሎ ልጅ ሄዶ ፌስታል ሽጦ ምን ብሎ አይደለ?
ያለ ትምህርት ቤት እኮ ያለ ምሳ እኮ ነው።
እንደዛ
አንዱ አዲስ አበባ ላይ ይሄ የተማሪዎች ምገባ system የተጀመረበት reason እኮ አብዛኛው low income ያለው by default መንግስት ትምህርት ቤት የሚማር ተማሪ low income ያለው ተማሪ ነው አይደለ? Family ዎቹ low income ሲኖራቸው ነው። Income ካለው ማንም ቤተሰብ የመንግስት ትምህርት ቤት አያስተምርም። So low income አለው ማለት ይሄ ልጅ ቁርሱን በልቶ ምሳውን ሳይበላ ለራት ነው የሚመለሰው። Maybe ክፍለ ሀገራት ላይ ይሄ የ day shift ምናምን ምናምን ይባላል። አዲስ አበባ ላይ ግን ያሉትን አብዛኞቹን ብናያቸው ሙሉ ቀን ነው። ሙሉ ቀን class ሳይበላ መማር በራሱ ራሱን የቻለ effect አለው።
ትምህርቱ ላይ Effect አለው።
ደካማ እንዲሆን ትምህርት ላይ ያደርገዋል።
ሰነፍስ ቢሆን ሰነፍ ሆንክ ትለዋለህ። እንደዚህ አይነት ልጅን
ምንድን ነው የምበላው የሚለውን እያሰበ
ሳታቀርብለት አዎ።
መጠየቅም
አይ እየራበው ሆዱን ነው የሚያስበው፣ class ኡን ነው የሚያስበው። እሱ ሌላ ጥያቄ።
እንደው ሌላ በዚሁ አጋጣሚ እናንሳና ሰሞኑን ሁለት ነገሮችን እያዩ ነበረ። አንደኛው ይሄ በልጅነታቸው አባታቸው ጥሏቸው የሄደ፣ በ single mom ያደጉ ምናምን ሰዎች በአብዛኛው still ይሄ ለአባታቸው ጥሩ image አይኖራቸውም። በአብዛኛው አስተውለህ ከሆነ ምናልባት የተጫዋቾችን ሰሞኑን የወጡ ሪፖርቶች ነበሩ አይደለ? አሁን ቨርጅል ቫን ዳይክ የሊቨርፑሉ፣ ሜምፊስ ዴፓይ አይነቶች literally ማለያቸው ላይ ራሱ የአባታቸውን ስም እንዳይጻፍ በስማቸው ብቻ መጠራት እንዲችሉ ምናምን አይነት ነገሮች እናያለን። ኢትዮጵያ ውስጥም እንደ trend social media ላይ፣ ፌስቡክ ላይ ምናምን አይተህ ከሆነ የእንትና ልጅ እያለ የእናቱን ስም ነው እንደ መጠሪያ የሚያደርገው። ብዙ ጊዜ የአባቱን title minimize ያደርገዋል ምናምን። እና ይሄ ከምን ይነሳል? በቃ እናቴ ናት በህይወቴ ውስጥ
ምን ያህል suffer እንዳደረጉ እናታቸውም እነሱም
የሆነ ጊዜ ላይ ምን አይነት ሀሳብ እንደነበረኝ ታውቃለህ? ስሜን ማስቀየር በእናቴ ስም። Still በአባቴ ስም አልጠራም፣ በአጎቴ ነው የምጠራው። Even ሀሳቤ ይሄ አባቴን actually አልወደውም፣ ግን እሱ እንዳለ ሆኖ በአባቴ ስም ባልጠራም ይሄ የወንድ ስም ግን አዎ፣ የወንዱ ስም ግን እንዲኖር አልፈልግም።
ዋጋ የከፈለችልኛል።
ምክንያቱም ትልቅ ዋጋ የከፈለች እናት ያለች፣ ስለዚህ በእሷ መጠራት አለብኝ የሚል thought ነበር።
እሱ trend አሁን አይታችሁ ከሆነ social media ላይ ደግሞ ይበዛል አይደለ? ትልልቅ ገጣሚዎች፣ ትልልቅ ጸሐፊዎች ምናምኖች ሁሉ የእንትና ልጅ የእንትና ልጅ በሚል construct ያደርጋሉ።
እንደዛ ሆነ፣ የእንትና ልጅ።
እና ይሄ አባታቸው ላይ ያላቸውን influence ባገኙት አጋጣሚ display ማድረግ የሚፈልጉ ሰዎች አሉ። እና ይሄ ደግሞ ሄዶ ነገ life ላይም display ለማድረግ የሚሞክሩበት እድሎች ይፈጠራሉ ብዬ አስባለሁ። አንድ ሁለተኛ ግን I think ደብረ ዘይት አካባቢ ላይ የተሰራ፣ በዚሁ በ single mom ኦች ላይ የተሰራ አንድ ጥናት ላይ የሚያመላክተው ሁለት ነገር፣ ቅድም ካልኳችሁ በአራት አማካኝነቶች single mom ነት ይፈጠራል። ይሄ widow ነት አለ፣ divorce ኡ አለ፣ ከዛ before marriage ያለ እና choice ያልነው አለ። አብዛኛው ይሄ single parenting የመጣው ግን እዛ አካባቢ በተሰራው እንግዲህ በሁለቱ ምክንያት ነው። First ኡ ነው። አንደኛው በ divorce ምክንያት ነው። ትልቁን share የሚይዘው እሱ።
Divorce ስትል በ34% ጨምሯል እኮ አሁን ላይ የወጣው ሪፖርት አይተሃል?
የአዲስ አበባው Literally ያ ማለት በ6 ወር ውስጥ ወደ 3000 ምናምን ፍቺ አለ።
አዲስ አበባ ላይ እንግዲህ አስበው።
ፍቺ አለ።
እንግዲህ ሰርጉ ምን ያህል ሆኖ እንደሆነ አላውቅም። ፍቺ በዚህ ልክ የበዛው ግን whatever፣ ግን 3000 ማለት ትንሽ ቁጥር አይደለም አይደለ?
ኧረ በጣም ብዙ ነው።
3000 family ነው እያወራን ያለው አይደለ?
300 ራሱ በጣም ብዙ ነው፣ 3000 አይደለም።
በግለሰብ level ብቻ አይደለም። እና construct የተደረገ family 3000 family 300 እንኳን ስናስብ ብዙ ነው።
አንድ ልጅ ሁለት ልጅ ምናምን ያለው እኮ አለ እዛ ውስጥ።
ሰው ውስጥ አለ። 3 ዓመት የቆየ፣ 5 ዓመት የቆየ፣ ምናምን ዓመት የቆየ ይኖራል።
ይኖራል።
እና 3000 it's not easy word አይደለ? It's not ቀላል ቁጥርም አይደለም፣ ከባድ ቃልም ነው 3000 ሲባል።
ኧረ በጣም ከባድ ነው።
እና this might separate
ይሄ እንግዲህ officially ሄደው የተለያዩ ፊርማቸውን የቀደዱ
የቀደዱ ነው።
Divorce ያደረጉ ናቸው። Officially separate አለ፣ without divorce፣ without ፍርድ ቤት process ምናምን ምናምን በስምምነት separate ያደረጉትን ደግሞ እንደውም ሊበዛ
Separate ያደረጉ person ኦች ተለያይተው፣
ቤት ይቁጠራቸው።
ይችላል ብዬ ሁሉ አስባለሁ። ለምን መሰለህ? አብዛኛው በእኛ ሀገር ማህበረሰብ ውስጥ Divorce ለማድረግ ምናምን ይሄ እንደው የህግ የንብረት የምናምን ጉዳይ ካለህ ነው አይደለ? ብዙ ጊዜ በ formal way የምትሄደው። አብዛኛውን ግን ስትለያይ በቃ እንለያይ ማለት እንዲህ formal ያለማድረግ ነገሮች አሉና that means ቁጥሩ ትንሽ አይሆንም ማለት ነው በዛ ሂሳብ። So divorce እና ይሄ ምንድነው widow ነው ያለው፣ ይሄ ባላቸው የሞተባቸው በእነዚህ አማካኝነት ይበዛል። እንዳልኩ አሁን የተሰራበት area ላይ ያለ የ single parenting approach ኡ ይሄ ነው። ይሄ choice እና even before marriage የምንለው እንደ አጋጣሚ እዛ አካባቢ ከተሰራው research አንጻር አልነበረም። ሆኖም ግን ኢትዮጵያ ውስጥ እንደ ገፋ ካረግነው ሶስተኛው reason ሊሆን የሚችለው ከ marriage early marriage የሆነ single parenting የመጣበት አጋጣሚ ካለ ነው።
early marriage
እና ስለዚህ ይሄም picture especially አሁን by choice define አድርገው የሚወጡትን አስበን single mom ነት ምንድን ነው፣ አጉል ፋሽን ምናምን የሚል አይነት image ብዙ ሰው ጋር ያለ ይመስለኛል። ሩቅ ሳልሄድ እኛ ላይም somehow influence ኡ አለ። Single mom ነት ሲባል ቶሎ የሚመጣለን ይሄ ቀበጠች ምናምን ወደሚለው ይሄዳል።
በምርጫ ሲሆን
Parent አድርጌ single mom ሲባል ግን የሚመጣልኝ mother አይደለችም የሚመጣልኝ።
Image ኣችን ይሄ የሚዲያ influence ነው።
የሚመጣልኝ somebody, some kind of feminist ነኝ ብላ የምታወራ ሴት፣
የሆነች ቀበጠች ምናምን ነው የሚመጣለን።
እንደዚህ እንደዚህ ብላ የምታወራዋ ሴት ነች የምመጣልኝ እንጂ mother አትመጣልኝ። Experience ያለኝ mother ጋር ሆኖ ማለት ነው።
Of course። ስለዚህ አንደኛ ይሄ ሁሉንም የሚለውን እናስብ ነው። ሁለትም ግን እኔ I doubt አሁን እንደዚህ ቀበጠች የምንላትም ሴት እውነት behind ምርጫ ሆኖ
እሱ
አልኩህ እኮ
ሆኖ behind ያለ
ቅድም የተነጋገርነው ነገሮች አሉ።
ከ around ዷ አንተ ዙሪያህን እኮ ስታይ አለ አንድ ነገርም accept ለማድረግም reject ለማድረግም ዙሪያ matter ያደርጋል አለ። So ልጅነትህም ወጣትነትህም ይሁን አሁን ያለህበት environment ውስጥ ያለ በዛ ጉዳይ ላይ ያለ positive እና negative energy ዎችን ሰብስበ ነው አለ ነገር define የምታደርገው። So የዛም environment ውጤት ነው። Still እነዛን ሰዎች ቀብጠው እንኳን ከሆነ ያቀበጥናቸው እኛው ማህበረሰባችን display ባረገው ነገር ነው። የማህበረሰብ still outcome ኦች ናቸው ብዬ አምናለሁ። እሱ አንድ gap ነው። ሁለትም ግን እነሱ ባሻገር በዚህ ጉዳይ ላይ የወንዶቹ ሚና ትልቅ ነው። ቅድም ዳጊ በደንብ ያነሳች ይመስለኛል። የምር አብዛኛው ትዳር ውስጥ ትልቁን share especially መፋታት ምናምን ምናምን የሚለውን ነገር ሳስብ ትልቁ ኃላፊነት ያለበት ወንዱ ስለሆነ፣ የምርም የቤቱ ራስ ወንድ ስለሆነ፣ ለጥፋቱም ኃላፊነቱን መውሰድ ያለበት እሱ ስለሆነ፣ even separation ም ሲፈጠር divorce ም ምናምን ሲመጣ still ትልቁ share የእሱ ነው ብዬ አምናለሁ። በጥፋቱም ልማትም ሲኖር ቤቱን real keep ያደረገው እሱ ነው ብዬ አምናለሁ። ስለዚህ ወንድ ጋር matter ያደርጋል። አባትነት ስንል እንደው ልጅ ያለ አባት ማደጉ ብቻ አይደለም። አንዳንዴ ከአባት ጋር ማድጎ አባት ባልኖረኝ
የሚልበት ሁኔታዎች
እንዲመኝ የሚያደርጉ አባቶች ያሉበት ሀገር ነው። By the way የእኛ ሀገር በጣም ሃይማኖቱም culture ኡም እንደ ማህበረሰብ እሳቢያችንም በጣም ወንድ ልጅ favor የሚያደርግ ነው። ወንድ ልጅ favor እንደማድረጉ ወንድ ልጅ እንደፈለገ ሚስቱን እየቀጠቀጠ 10 ቀን ሙሉ ጮኻ ያስታረቀ ማህበረሰብ 11ኛም ለማስታረቅ ራሱን ዝግጁ ያደርጋል እንጂ still መፍትሄ አይፈልግም አለ። Still አሁንም መብቱን አይነት ስሜት አያደርግም።
መቀጥቀጧን value አያደርግም።
በቃ
Separation የሚለው ከመቀጥቀጡ የሚበልጥ ነው የሚመስለው።
ተፋታች ሲባል ነው። Even ተፋታች ተፋቱ ሲባል ራሱ by the way የሴቷ tone ይበልጣል። አይተህ ከሆነ ኃጢአቱን ለእሷ ማሸከም አትታገስም ነበር አትችልም ነበር ወደሚለው ነው ብዙ ጊዜ tone የሚመጣው። እና ይሄ ሴቶች ላይ የምናበዛው ዱላት ቀላል አይመስለኝም።
ወላጅ በራሱ ለምሳሌ ሴት ልጅ ተፋታ ወደ ቤተሰቦቿ ነው final የምትሄደው። ሰፈር ውስጥ አሰደብሽኝ አይነት tone እኮ ያላቸው ወላጆች አሉ።
ወንዱ ሲፋታ ግን ያን ያህል by the way
ወንዱ ሲፋታ
ማን check ያደርገዋል?
ሲቀጥል ደግሞ የማግባት plus ደግሞ ሌላኛው gap አንዱ በጣም ያስተዋልኩት ወንድ ልጅ ሲፋታ ሁለተኛ ለማግባት አይቸገርም።
ኧረ እስከ አራትም እስከ አምስትም ማግባት ይችላል።
Even እድሜውም ሄዶ ምናምንም ምናምንም even ከእድሜ ይሄ ሴቶች የ menopause time ምናምን አላቸው አይደለ? ይሄ ልጅ መውለድ ጋር ምናምን ተያይዞ ከሱ ጋር direct የሚያያዝ ጉዳይ ሳይሆን even ወጣት ሆና ሴቷ በጣም ልጅ ሆና ገና 20 ምናምን ቤት ሆና ወልዳ ከሆነ ከተለያየች መልሳ ሌላ ባል የማግባት እድሏ በጣም ጠባብ ነው። አንድም ከራሷ ከሴቷ ባህሪ ሊሆን ይችላል። ሁለተኛ ስጋት ምናምን ይኖራታል። መቼም የመጀመሪያውን fail ሆኖባት ሁለተኛውን ታምና መግባት ይከብዳታል። ከገባችን by the way ሁለተኛውን ትዳሯን lose የማድረግ እድሏ ሰፊ ነው። እንደዛም እንደዛ ነው የሚያመለክቱት።
ጥናቶችም እንደዛ ነው።
ሁለተኛ ግን ወንዱ ጋር ግን አይተህ ከሆነ ሁለተኛም ሶስተኛም አራተኛም እየፈታ ለማግባት ዝግጁ ነው። ወንዶች ጋር ማስተውለህ ከሆነ አላውቅም ሳሚ፣ especially እኔና አንተ ወንድም ስለሆነ ነው ማለት አይ የወለደች ሴት የማግባት እድላችንን አስቢው ምን ያህል የማህበረሰብ ስሪቱ ነው።
ትታገላለህ ከራስህ ጋር even ብትወዳት ብትቀበል እንኳን
Easy ብትወዳት እንኳን
Family ላይ እንደዚህ አይነት Experience ያላቸው አሉ።
ያታግላል።
ቅድሚያ ልጅ እያላት ያገባ አለ፣ ግን exceptional።
Exceptional በጣም።
ሁሉም አለ።
አንተ ብትቀበል እንኳን family ዎች ጋር የሚኖረው ነገር
ከዛም family ነው እኔ ይዤላት ቤት እናትና አባቴ የሰው ልጅ ምናምን የሚለው
Even አንተ ፈተህ አግብተህ እንኳን ቢሆን እሷ ፈታ ማግባቷን የሆነ ደስ እንደማይል ነገር ከሌላ even ልጅ ባይኖራት እንኳን አግብታ ነበር የሚባል ነገር ደስ አይላቸውም ብዙ
እንዴ እኔ
Of course.
ሰዎች።
Experience ከ family ጋር ያለውን ልንገር። ይሄ ትዳር ኖሯት ልጅ ኖሯት፣ ትዳሩ ባይኖርም ልጅ ኖሯት ያገባም፣ እንደገና ደግሞ ልጅ ኖሯት ከተጣበሱ ምናምን በኋላ family ያስተዋውቆ finally ልክ ልጅ እንዳላት ሲታወቅ totally ሙሉ ነው የተቀየሩት family ዎቹ።
ቤተሰብ ደስ
ቤተሰብ በጣም ነው ደስ ያላለው። አምኖበታል። After all የሚያስተዳድሩትም እነሱ አይደሉም። የመጀመሪያው ቤተሰብ ሄዶ ልጅ አላት ላይ ነው የተንጠለጠለው የሚለውን ስያሜ የእነሱ ልጅ እንደዚህ አይነት ሴት አገባ እንዳይባል ይፈልጋሉ። Still የሚጨነቁ ለልጁና ለዛ ጋር form ለሚያደርገው family አይደለም። Indirect እነሱ ላይ ስለሚነሳው ስም አንዷን ፈት እኮ ነው ልጅ አላትን ያገባው የሚለውን አይፈልጉትም። ማህበረሰባችን የዚህ ትልቅ ችግር አለበት። ከዛ እንደ ወንድም personally እኔ ጋምና አብዛኞቹንም ብጠይቅ ያገባች ሴት የወለደች ሴት ከማገባ ገና ያላገባች አዲስ ነገር ከኔ ጋር every life ን እንትን የምታደርግ ይሄ ለመሰለ የምልህ ብዙ ነገር ያየች ሴት ነች ያገባችዋ።
እንደ አዲስ የጀመረች።
ትዳር አዲሱ አይደለም። ለባል ፍቅር መስጠት አዲስ ነገር አይደለም ለሷ። ያ ማለት የሆነ ያሳለፈችው ነገር አለ። ያን ፍቅር ያለው total ያለው ልጇ ጋር ነው። ስለዚህ እኔ ስመጣ ልትወደኝ እኮ ትችላለች፣ ግን ከእኔ በላይ still value የምታደርገው ልጇ ነው።
ልጇ priority ነው።
አይ ቅናትነት ሳይሆን Priority እሱ ነው።
Of course ልጇ priority ነው።
ለምን እንደዛ ውስጥ እገባለሁ?
ያንተስ ልጅ ቢሆን ምንድን ነው ችግሩ?
ማለት?
አሁን ልጁ ያንተስ ልጅ ሆኖ ቢሆን ይሄንን ታስባለህ?
እኔ ላገባ ሲሄድ ነው ሌላ ለማግባት ሲሄድ ነው?
Normally አይ ከእሷ ጋር ያለህ ልጅ አንተ ቢሆን ኖሮ እንደዛ ታስባለህ ወይ?
No፣ እሱማ የ equal share ነው።
እሷን ከተቀበልካት ከነ ልጇ ነው የምትቀበለው።
እሱ እንዳለ ሆኖ ግን ምን መሰለሽ፣ እኔ experience አላረኩም ገና ትዳር።
Actually ይከብዳል ግን ያው
ፍቅርን ከእሷ ጋር ማሳለፍ የምፈልገው የፍቅር time አለ። ልጅ እስኪመጣ እኮ የምናሳልፋቸው የፍቅር ጊዜያቶች አሉና ያንን አላገኘውም ማለት ነው። ለምሳሌ ሌላ ቦታ ላይ ከከተማ ወጥተሽ መዝናናት ቢያምርሽ ልጇን ጥላ ነው የምትሄደው።
እናቷ ጋር ታስቀምጣለች።
አይሆንም፣ አይሆንም።
Of course አሉ effect ኦች እኮ ይኖራሉ።
የሆነ የምፈልገውን ነገር ብዙ ነገሮች ከእሷ ጋር
ይዛችሁት ብትሄዱ ስለመዝናናት ምን ችግር አለ? ምን ባልና ሚስት ልጆቻቸውን ይዘው ሄደው ይዝናኑ?
እሺ፣ ለምሳሌ ልጁ 8 ዓመት የሆነው አባቱን የሚያውቅ ልጅ ይዤው ነው የሚሄደው። እኔን እንደ አባት accept ገና ያላረገ ልጅ ካደጉ አባታቸውን የሚያውቁ ከሆነ
ለአባቱ ሰጥተህ ትሄዳለህ ለመዝናናት ሲሆን።
ስልሽ ያው
አይነት ግን አይ እንዳቀባበልህ ነው ምንም ነገር።
እሱማ
ያው
የራስህ ልጅ ቢሆንስ ይዤ ነው የምሄደው ወይም ይሄ እነዚህ ጥያቄዎች ይፈጠሩብሃል ወይ?
የራስሽ ልጅ ይዘሽው ብትሄጂ ችግር አለው? ቆይ ልነግርሽ እኮ ነው። የራስሽ ልጅ ይዘሽው ብትሄጂ ደስታው ነው።
ምንም ነገር እንዳቀባበልህ ነው።
ቆይ አሁን ከኔ dimension ብቻ አይደለም የምነግርሽ።
ባይዘ
የራስሽ ልጅ ይዘሽው ብትሄጂ ደስተኛ ነው። ያ ልጅ በመውጣቱ ደስተኛ ነው። የሆነ ቦታ ሄዶ በማየቱ ደስታው ያለው እዛ ጋር ነው። ግን by default እናቱ ከአባቱ ጋር አይደለም ያንን life share እያደረገች ያለችው፣ ከሌላ ሰው ጋር ነው።
ቅር የሚል ነገር ይኖረዋል። Actually እንደ ልጅ
አባቴ ብሎ ገና accept ያላረገው Probably ላይ ሊቀበል የማይፈልገውም ሊሆን ይችላል። እናቱም አባቱም ጋር የሚመላለስ፣ አባቱ እየመጣ የሚጠይቀው ምናምን አባት ከሆነ
Discomfort ያደርጋል አዲስ ሰውዬ ጋር መገናኘት በእርግጥ።
የፈለገ ምርጥ ነገር ለሱ ልስጠው፣ ግን still አባት የሚለውን concept እዛ ጋር ነው ያለው። ያንን ደስ እያላለው እኔ ከእሷ ጋር የማሳልፈው life የሆነ ሰዓት ላይ እየጎረበጠኝ እየጎረበጠኝ ይመጣና ወይ ግጭት ውስጥ መፈጠር ምክንያት ሊሆን ይችላል or ምናምን። Smooth ሆኖም የሚቀጥሉ እኮ አሉ። ሁሉም እንደዚህ ይሆናል አለ።
ግን ያው ይህን ስንል ምናልባት አሁን እንደ ኢትዮጵያ especially በጉዲፈቻ ልጅ ማሳደግ የለመደ ማህበረሰብ ምናምን ስለሆነ handle mechanism ኦች ይጠፋሉ ብዬ አላስብም። ግን still ቢሆንም እንደ ወንዶች ግን የሚመርጡት አይደለም። ብዙ ጊዜ ሴቶች ከፈቱ በኋላ መልሰው የማግባት፣ ልጆቻቸው በ single mom ከሚያድጉ አባት አግኝተው፣ እንጀራም አባት ቢሆን አባት አግኝተው ቢያድጉ ምናምን ብለው ቢመርጡም ያንን family construct ለማድረግ ግን አይቀላቸውም ብዬ አስባለሁ። እንደ ማህበረሰብ ወንዱም እንደዚህ አይነት commitment ውስጥ ለመግባት ዝግጁ አይሆንም ብዙ ጊዜ። So ይሄ የሚፈጥረው single mom ነትን ያባብሰዋል ነው አንዱ አሁን point ኣችን፣ መነሻ point ኣችን እሱ ስለሆነ። So እንደው እንጠቅልለውና ስለዚህ በዛሬው በዚህኛው episode ኣችን በዋናነት እያወራን ያለ ነው ስለ single mom ነት ነው። ያው single mom ስንል በዋናነት ባላቸው የሞተባቸው፣ በቤተሰብ መለያየት ምክንያት ብቻቸውን የሆኑ እናቶች፣ እንዲሁም ከትዳር በፊት ልጅ ተወልዶባቸው ኃላፊነቱ ግን ሴቶች ላይ ብቻ ለቀሩ እናቶች፣ እንዲሁም በመጨረሻም ቁጥሩ ትንሽ ቢሆንም በኢትዮጵያ ውስጥ ባለው level ግን እንደ ዓለም የራሱን ቁጥር እየጨመረ የመጣው በምርጫ ከባል ውጭ ልጅ ማሳደግ የሚል አራት ምክንያቶች ያላቸው ግን still ብቻቸውን የሚያሳድጉ እናቶች ላይ ነው focus አድርገን እያወራን ያለ ነው። እና so በተለያየ ምክንያትም ይሁን ግን እንደዚህ ልጃቸውን ኃላፊነት ወስደው ለቁም ነገር ያበቁ ጀግና እናቶች አሉ። መጀመሪያ recognize ማድረግ አለብን ብዬ አምናለሁ። ግን ጀግንነታቸው ደግሞ ለሌሎች ከታች ለሚያድጉ፣ በእነሱም በኩል ለሚያድጉ ልጆች ግን ምሳሌ ሆኖ ይሄ በ single mom ነት ማደግን እንደ ምርጫ አድርገው እንዲያድጉ ግን መነሻ ሊሆን ስለሚችል ጀግንነታቸውን accept እያደረግን አላ ልጃቸውን ብቻቸውን ታግለው ለቁም ነገር ማብቃታቸው እንዳለ ሆኖ ግን ከታች የሚመጡ ልጆች ላይ ምሳሌ አድርገን እነሱን ጥንካሬያቸውን ካልሆነ በስተቀር ለብቻ መኖራቸውን ግን promote አናረግም ነው point ኡ፣ እሱ ነው አይደለ? አንዱ መወራት አለበት ብዬ ማስበው እሱ ነው። Because family የምንለው የመጀመሪያው institution ነው አይደል? Smallest institution ነው እንደ ሀገር construction ላይ። እና ይሄ ማህበረሰብ ይሆናል፣ ማህበረሰብ አለ ሀገር እየፈጠረ የሚሄደው። እና so institution ላይ focus አድርገን ልጆች አስተዳደግ ላይ፣ ልጆች ሳይኮሎጂ ላይ፣ ልጆች ኢኮኖሚ ላይ ምናምን ላይ በደንብ invest ለማድረግ family በጣም matter ያደርጋል። Family ስንል by default ስለ ሶስት ጉልቻ እያወራ ነው። አባት፣ እናት፣ ልጅ የሚለውን ይሄ triangle በጣም important triangle ስለሆነ ስለዚህ ይሄን triangle keep አድርጎ በምንችለው አቅም መቀጠሉ ትልቅ ነገር ነው። ነገር ግን ያው ህይወት እንዳሰብነው ብቻ አይሆንም። በተለያየ ምክንያቶች single ነት ወይም single parenting ይፈጠራል። So ለዚህ ደግሞ በዋናነት ትልቁን share ይወስዳል ብለን statistics ኦችም research ኦችም ልምምዶቻችንም እንደሚያሳዩን በአብዛኛው በእኛ ሀገር context especially አባት ነው። ስለዚህ አባት የቤቱ ራስ እንደመሆኑ እንዲህ አይነት family ላለመፈጠር፣ single parenting እንዳይፈጠር ትልቅ ኃላፊነት አለበት። ስለዚህ ወንዱ በተቻለው መጠን ሴቷን አብሮ ማገዝ የሚችልበትን ታክሶ ለልጁ ሲል suffer አድርጎም ቢሆን ልጁን ያለ አባት እንዳያድግ የማድረግ የወንዱ ኃላፊነት ነው። አንዱ በዚህ episode በጣም forward ማድረግ የምንፈልገው ብዙ ጊዜ single mom ሲባል ዱላው የሚበረታው ወደ ሴቶቹ ይመስለኛል አይደለ? ስለዚህ የዚህ ሁሉ ግን አንዱ የ mess ኡ ውጤት ወንዶች ነን፣ እኛው ነን። ኃላፊነት መውሰድ አለብን። ትዳርን ስናስብ formal ነገር አስበን፣ ልጅ ለመውለድ ስናስብ ወይም ልጅ እንደተፈጠረ በዚህ relationship ውስጥ መካከል ልጅ እንደተፈጠረ ስናስብ ሙሉ ኃላፊነት መውሰድ፣ እንደው ፍርድ ቤት አስገድዶን ብቻ የሆነች ብር መቁረጥ አላል ምናምን መሆን የለበትም። Real አባት መሆን አለብን። ልጃችን ገንዘብ ቆራጭ ሳይሆን በአባት መሆን አለብን ብዬ አምናለሁ እና እሱን ኃላፊነት በተቻለ መጠን መውሰድ አለብን። ያው ግን እሱም ቢሆን ገፍቶ ማይሆንበት አጋጣሚ ሲፈጠር ምንም ማድረግ አይቻልም። So እሱ የእኛ ኃላፊነት ነው፣ የወንዶች ኃላፊነት ነው። ሴቶች ደግሞ በተቻለ መጠን ያ ነገር እንዳይፈጠር እነሱም ቤተሰብ form ሆኖ እንዲቆይ የሁለቱም ኃላፊነት ስለሆነ፣ የሴቶችም ኃላፊነት ስለሆነ፣ ጫናውም ሴቶች ላይ ስላለ፣ በተለይ ልጅን በተመለከተ ስናወራ ሴቶች ላይ ስለሆነ ሴቶች በጣም ኃላፊነት መውሰድ አለባቸው ብዬ አስባለሁ። እንደው እንደ መጨረሻ ደግሞ ይሄ single parenting የሚለውን concept ከሁለት side እንየው ነበር አይደል ያወራነው። አንደኛው ሴቷ ከምቾቷ አንጻር ለምሳሌ ሁሌ የተመነቋቆሩ ሁሌ የተጨቃጨቀን ከመኖር መፋታት ይሻላል ብለው ሊመርጡ ይችላሉ። ሆኖም ግን especially ልጅ ካለ አንዳንዴ መታገስ ያለብንም ቢሆን ታግሰን ከእሷ አንጻር ብቻ ሳይሆን ከልጁ አንጻር ማሰብ አለባት። Because academic ኩን ይጎዳል፣ psychologically ይጎዳል። Plus ለጎዳና የመጋለጥ እድሉ ሰፊ ነው። እንዲሁም ወደ ወንጀል ድርጊቶች research ኦች የሚያሳዩት፣ ስታቲስቲክሶች የሚያሳዩት በ single parenting የሚያድጉ ለወንጀል የመጋለጥ እድላቸው ሰፊ ነው። ስለዚህ ይህን minimize ማድረግ የምንችለው መጀመሪያ ቤተሰብ ጋር መስራት ስንችል ነው። እሱ ነው አንዱ አለ። በዛሬው ርዕሰ ጉዳያችን ልናነሳ የሞከርነው ይሄንን ነው። የረሳሁት ካለ መጠቅለያ ካላችሁ ወደ እናንተ ልምጣ።
Almost አብዛኛውን part አንተ ብለኸዋል፣ ግን አሁንም ያው እንደ መድገም ነው የሚሆነው። ግን ቀለል አድርገን ስናይ በብዛት አሁን ይሄ issue ም ሆኖ እንድናነሳው ያደረገን አሁን recently አራተኛ ላይ ያየነው single mom ነት ወይንም ብቸኛ ሆኖ ልጅን የማሳደግ concept ልክ ቅድም እንዳልነው modernization ምንድነው ፌሚኒዝም ከሚለው concept ጋር ራሴ ብቻዬን በቂ ነኝ የሚል ተገቢ ያልሆነ አስተሳሰብ ነው ብዬ ነው እኔ በግሌ የማስበው። ሁልጊዜም ስለ ልጅ ስናስብ የራሳችን ምቾት ብቻ ሳይሆን አንድ ሴት ብቻ አይደለችም፣ ወንዶችም በቃ ከአንዷ ሴት ወልጄ አለቀ በቃ ይደግ ዘሬን ማስቀጠል ነው point የሚለው ሀሳብ totally wrong ነው። Of course ዘሩን ማስቀጠል ጥሩ ነው፣ ግን ነገሮችን በተሻለ መንገድ ብናይና እንደዚህ አይነት ነገር ውስጥ ከመግባታችን በፊት ቆም ብለን ብናስብ። አንስተሃል፣ ሰፊውን የኃላፊነት ሚና የሚወስደው በእንደዚህ አይነት ነገር ውስጥ ወንድ ልጅ ነው። Even ብዙ ጊዜ ሲባል ሰምታ ከሆነ ሴት ልጅ ባትወደው እንኳን ወንድ ልጅ nice እስከሆነላት ድረስ እድሜዋን ሙሉ አብራ መኖር ትችላለች። ወንዶች ጋር ያለው ትልቁ ችግር ደግሞ እየወደዱም አርፈው መቀመጥ አይችሉም። ማስተዋል፣ የዛሬ ስሜታችንን ብቻ ሳይሆን እዚህ ጋር ያመጣነውን ኃላፊነት ብናስብ ብናይ በጣም ጥሩ ነው። የትኛውም ትዳር ውስጥ መነሻ ምክንያት ሴት ልጅ አንዳንዴ of course የሴት ልጅን ባህሪ አስቸጋሪ የሚሆንበት ሁኔታ ይኖራል። ግን ደግሞ ወንዱ nice ሆኖ ጥሩ ሆኖ ኃላፊነቱን በአግባቡ እስከተወጣ ድረስ ምንም አይነት ችግር አይፈጠርም አይደል? የወንድ የቤት ራስ እስከሆነ ድረስ በአግባቡ ኃላፊነቱን እንዲወጣ ነው። ብዙውን ጊዜ ወጣትም ሆንን ትዳር ውስጥ ያሉ ወንዶችን ቢሆኑ ይሄንን ነው ማሰብ ያለባቸው። ልጅ እስካመጡ ድረስ ኃላፊነታቸው የነሱ ነው። በቃ ልክ በሃይማኖትም ስናየው እግዚአብሔር ልክ ኃላፊነትን እንደሱ ሆኖ አይደል እኛን እንደወደደ እሱ ሚስቱን እንዲወድ አይደለ ሀሳቡ። መውደድ፣ መንከባከብ፣ ኃላፊነት መውሰድ ሚስቱንም ልጁንም የወንድ ልጅ ነው። ነገሮችን በደንብ ማስተካከል የሚችለው ወንዶች ናቸው አይደል? ወደ አይደለም ብቻዬን ልነጠል ልጄን ላሳድግ ቀላል አይደለም ለማንኛውም ሴት። ግን ደግሞ አንዳንዴ ከምትችለው በላይ ሲሆን እንደዚህ አይነት ውሳኔ ውስጥ እንድትገባ ያደርግሃል። ወንዱ እኮ እየቀጠቀጠም እየበደለ መቀጠልን ነው የሚፈልገው እሷ እስከቻለች ድረስ። ግን ደግሞ አንዳንዴ የሚበቃህ ነገር አለ። በቃኝ ብላ ሴት ልጅ እስክትሄድ ድረስ እስከዛ አለመጠበቅ፣ ኃላፊነት እስካለበት ድረስ ኃላፊነቱን በአግባቡ ተወጥቶ ልጁንም ሚስቱንም በአግባቡ መያዝ። መለያየት ብቻ አይደለም፣ ትዳር ውስጥ ሆኖም ቅድም ያነሳ ነው አለ፣ አባት እስከሆንክ ድረስ ልጅህን መዳበስ ማገዝ አለብህ፣ መንከባከብ፣ ትምህርቱን መከታተል፣ ባህሪውን መከታተል። ብዙ ጊዜ አሁን ሴት ቅድም በደንብ ያላነሳ ነው አንድ ጥናት ውስጥ የተካተተ የልጆች የሚመጣባቸው ተጽዕኖ አንዱ የባህሪ ችግር ነው፣ የዲሲፕሊን ችግር። እናት ትሳሳለች። ልክ ስትቆጣው አባት ስለሌለኝ ነው ምናምን ብሎ እንዳያስብ ብላ የስስቷን የፍቅሯን ልጇን በጣም ሁሉን ነገር መስጠት፣ የአባትየውን ሚና የሞላች እየመሰላት የጠየቀውን ሁሉ ማድረግ ምናምን፣ ልጁ ያንን life lead የሚያደርግ እስኪመስል ድረስ በስስት፣ ይሄ የስስትና የፍቅር ነው። በእንደዚህ አይነት መንገድ የልጆችን ባህሪ total ያበላሻል። Plus ደግሞ ቆጣ ካለች ምናምን ምናምን የሆነ የሚሄድባት እየበደለችው ያለ የሚመስላት ነገር አለ። እንደሱ አይነት ነገሮችም ላይ ተገደን ገብተን ከሆነ ልጆቻችን አሁንም ያነሳናቸው effect ኦች አሉ። በትምህርት ላይ፣ በስነ ልቦና ላይ፣ በባህሪ ላይ። ስነ ልቦናህን የሚጠግነው material thing አይደለም፣ ቃላት። ገባህ አይደል? አንዳንድ እናቶች በጣም ብዙ ጊዜ አይተህ ከሆነ ልጁን ነው የሚወቅሱት፣ እንደ እዳ ምናምን የሚያዩት አለ። ከገባም በኋላ አንተ እዳ ነህ፣ በደፋህ በወሰደህ ሌላ even ማህበረሰቦቹ ጋር ያለም ይሄ ቃሉን ለመጥራት ይከብደኛል፣ ዲቃላ እያሉ እስከ ማሸማቀቅ ልጅን። ልጅ ፈልጎ አይደለም እዚህ situation ውስጥ የገባው ሰው። እንደ ማህበረሰብም መጠንቀቅ ያለብን ልጅን በቃ እንደ ራሳችን ልጅ ማሰብ ነው። የማንም ልጅ ይሁን እናት ይኑረው አባት ይኑረው አይኑረው እንደ ልጅህ ኃላፊነት እንዳለብህ ሰው ማሰብ፣ negative ቃላቶችን የትኛውም ልጅ ላይ አለመጠቀም ነው። እናቶችም እዚህ ውስጥ ብስጭታቸው ህይወት ምናምን Understand ታደርጋለህ። ግን በተሻለህ መጠን ልጅህን positive ቃላቶችን የተሰራ ጀግና እንደሆነ፣ ማሸነፍ እንደሚችል፣ የተሻለ ሰው መሆን እንደሚችል፣ even ሲነግሩ ራሱ ስለ አባቶቻቸው negative ነገር እየነገሩ ባያሳድጉ። ምክንያቱም ጥላቻ ቂም ነው ብዙን ጊዜ እንትን እያሉ የሚሄዱት፣ እየያዙ የሚሄዱት። Positive ነገር ነግረህም እኮ ውስጥህ እምቢ ሊልህ ይችላል እንደ ልጅ። ግን ደግሞ ስለ አባትየውም ጥሎም ቢሄድ negative ነገር አለመንገር፣ ይሄ psychologically ልጆቹን support ማድረግ፣ ይሄ ከረሜላ ግዢልኝ፣ ማስቲካ ግዢልኝ፣ እንዲያርግልኝ ስላለህ አይደለም ማድረግ ያለብህ። ያ አይተካውም የአባትን ሚና። እንደ እናትም እንደ አባትም of course እንዴትም ብትሆን የአባትን ሚና እናት መተካት አትችልም። በተቻለህን መጠን ግን follow up ህን ጨምረህ ትምህርታቸው ላይም ጎበዝ እንዲሆኑ፣ ዲስፕሊን ላይ፣ ባህሪ ላይ መሆን ካለበት መሆን ነው። ልጅ አይሟሟም። መጠንከር ካለበትም እንዲጠነክር ማድረግ ነው። ልጅን ፈሪ፣ ይሄ ራሱ ይሄ በራስ መተማመን የሌለው አድርገህ ላለማሳደግ በጣም conscious መሆን ነው። አማካሪዎች ጋር መሄድ ነው። ልጆችን በተለያየ ነገር appreciate እያደረግክ እየሸለምክ ማበረታታት ነው። ልጅ ልጅ ነው፣ ንጹህ ወረቀት ነው። የሰጠኸውን ነው ተቀብሎ ነገ የሚኖረው እና እዚህ ላይ consider ቢያደርጉ፣ ወደ እንደዚህ አይነት ነገር ከመግባታችን በፊት ቆም ብለን ብናስብ፣ እንደ ወጣት ብዙ ወጣቶች ጋር ብታይ አሁን እውነት ለመናገር ያው statistic እንትኑን ለመናገር ይከብዳል፣ ጥናት አድርገህ ምናምን ነው። ግን አብዛኞቹ ጋር circle ህ ላይ ካሉት ትንንሽ ልጆች እንትን ስትል አብዛኞቹ ትዳር የመያዝ እቅድ ያላቸው አይመስሉኝም። Social media ላይ የሚሆነ comment ኦች ውስጥ ምናምን የምትለው reaction ኦችን ስታይ ባል ማግባት ግዴታ እንዳልሆነ የሚያስቡበት መንገድ ነው። ከትዳር በፊት፣ ከጋብቻ ውጪ ምናምን በሴቶቹም በኩል ወጣት ሴቶች ግን that's totally wrong። ገብተን ስላለ አንድ ሰው አለፈ ማለት የዛ ሰው ህይወትና የኔ ህይወት ወይ የዛች ልጅ ህይወት ተመሳሳይ አይደለም እና እንደዚህ አይነትን ሀሳብ ብትተዉትና just በትክክለኛው መንገድ ብትሄዱ፣ ምንም ቢሆን ከአንድ ብርቱ ሁለት መድኃኒቱ ነው አይደለ? ልጅ ለመውለድ ሲታሰብ አባት ቢኖረው ልጁ የራሳችን ምቾትና comfort ብቻ ሳይሆን ስለ ልጃችንም የወደፊት ህይወት ብናስብ፣ ወንዶችም ready ሳትሆኑ፣ of course ብዙ ነገሮች አሉ በህይወት ውስጥ፣ ወጣት ስትሆን ብዙ ነገር ያምርሃል። መጠንቀቅ፣ እንደዚህ አይነት ነገር ላይ ኃላፊነት ለማንወስድበት ነገር ላይ ችግር መፍጠር ባንችል፣ ቆም ብለን ብናስብ፣ ከሆነ በኋላ ደግሞ እንዴትም ይታለፋል አይደል እንዲህ ህይወት ከሆነ በኋላ ደግሞ ኃላፊነት ወስደን ነገሮችን አስተካክለን የተሻለ ህይወት ብንመራ እንጂ ይሄ አሁን ላይ ያመጣው እንደ ምርጫ እኔ single mom ሆኜ ልጄን ምናምን የምንለው ለራሳችን በጣም selfish መሆን ነው፣ በጣም ራስ ወዳድ መሆን ስለሆነ እነዚህን ነገሮች ብናስተውል፣ አንዴ ሳናስበው ሳንወደው ተገደን የገባንበት ነገር ከሆነና የተከሰተ ነገር ከሆነ ደግሞ ልጆቻችን ላይ በደንብ መስራት አለብን ብዬ አስባለሁ።
እንግዲህ የሸጋ ቤተሰቦች፣ በዛሬ በ single mom ኦች ላይ የነበረንን ሀሳብ በዚህ መልኩ discuss አድርገናል። የዛሬ እንግዳችንን አስተዋውቀን አልገባንም። ሆኖም ዳግማዊት ትባላለች። በጅማ ዩኒቨርሲቲ መምህር ስትሆን በማህበራዊ ጉዳዮች ላይ በ community ሬዲዮች ላይ ከዚህ ስትሰራ ነበረ። So ዛሬ እንግዳ ያደረግናትም ለዛ ነው። ሌላ ጊዜ በሌላ ርዕሰ ጉዳይም ከዳጊ ጋር ድጋሚ እንገናኛለን ብለን ተስፋ እናደርጋለን።
ደስ ይለኛል።
ስለዚህ እኔ በረከት ይሄይስ፣
እኔ ሳሙኤል ተድላ፣
ሳምንት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እንገናኛለን። ሸጋ ቅዳሜ፣
ሸጋ ፖድካስት፣
ሸጋ ቀን።